ኑሮዋን የማልኖርላት እኔ፣ ተራራዋን የማልወጣ እኔ፣ ቁልቁለቷን የማልወርድ እኔ በምን ስልጣኔ ልፈርድባት እችላለሁ? ማታ ማታ ከህይወት እምሻው መጽሐፍ የተወሰደ እጅ በጆሮ። ማምሻ ነው። ዝናብ ያረሰረሰውን የሰፈራችን ኮብልስቶን መንገድ በጥንቃቄ እየረገጥኩ ወደ ቤቴ አዘግማለሁ። በረገጥኩ ቁጥር በድንጋዮቹ መሃል የተኛው ውሃ ፊጭ ፊጭ ይላል። ዘንቦ ማባራቱ ስለሆነ ይበርዳል። ፊጭ ፊጭ እያደረግኩ መራመዴን ስቀጥል ከዚህ በፊት አይቼው በማላውቀው ብዛት በመንገድ ላይ ከሰል አቀጣጥለው በቆሎ ጠብሰው በተርታ ተሰድረው ገበያ የሚጠብቁ ሶስት ሴቶች አየሁ። የመጀመሪያዋ ወጣት ቢጤ ናት። አጠገቧ ከባድ ዝናብ ያዘመመው ወልጋዳ ዣንጥላና ኩርምት ብሎ የተቀመጠ ሕፃን ይታየኛል። ከእሷ ቀጥሎ ያሉት ሴቶች ላጤዎች ናቸው። ከእርሷ መግዛትን መረጥኩ። ስደርስ እናት በቆሎ ጥብስ ስጪኝ አልኩ። አንዴ ሰዓቱን የተንተረከከው ከሰል ምድጃ ዙሪያ አልቆላቸው የተቀመጡ ሶስት በቆሎችን ከዚያም ደግሞ ሕፃኑን ልጅ አፈራርቄ እያየሁ ከብርድ የማያስጥል ቡትቶ ቢጤ ለብሷል። ክሳቱ የሚያሳብቅ የፊቱ መገርጣት አንጀት የሚያንሰፈስፍ ልጅ ነው። ሲርበው የከረመ ይመስላል።
የቱን ላድርግልሽ?
አለችኝ። የቱ ይሻላል?
ይችኛዋ ቆንጆ ናት፣ በደንብ በስላለች፣ ግን አላረረችም። አየሽ
አለችኝ። አንዱን በቆሎ መሬት ላይ ከነሽፋናቸው ከተቀመጡት ጥሬ በቆሎች ገንጥላ ባመጣችው ሽፋን ጥቅልል አድርጋ ልታሳየኝ እየሞከረች ተቀበልኳት። ስንት ነው አልኩ፣ ልጁን በተለየ አይኖቼ ሰርቄ እያየሁ። ከርታታ አይኖቹ ልገዛው የተቀበልኩት በቆሎ ላይ ናቸው። ሁኔታው ያሳብቃል። ማሙሽ በጣም እርቦታል።
6 ብር
አለችኝ። እሺ ሁለት ስጪኝ አልኩና 12 ብር አውጥቼ ሰጠኋት። ሌላ ቆንጆ ነው ያለችውን መረጠችልኝ። ልትሰጠኝ ስትጠቀልል ወደ ልጁ ዞርኩ። አንደኛውን በቆሎ ልሰጠው ጎንበስ ስል ከደረስኩ ጀምሮ አይኑ ከኔ ላይ ያለቀቀው ልጅ ባልጠበቅኩት ፍጥነት ፍንጥር ብሎ ተነሳ። እንካ ማሙሽ አልኩ ስፍስፍ እያልኩ። ለመንጠቅ በሚቀርብ ሁኔታ ሲቀበለኝ አንጀቴ የተላወሰብኝ።
እግዜር ይስጥልኝ የኔም ቤት ሙሉውን ይስጥሽ፣ የኔም ቤት ሙሉ ሙሉውን ይስጥሽ።
የምርቃት ዝናብ አዘነበችብኝ። ምንም ሳልናገር የማይገባኝን ምርቃት ሽሽት ፌጭ ፌጭ አፍጥኜ ወደፊት መራመድ ጀመርኩ። 10 ከማይሞላ እርምጃ በኋላ ግን ልገልጸው በማልችለው ምክንያት ዞር አልኩ። ልጁን ተመለከትኩ። ሳገኘው እንደነበረው ኩርምት ብሎ ተቀምጧል። እጆቹ ላይ በቆሎ የለም። ወደ ምድጃው ተመለከትኩ። ሁለት የበሰሉ በቆሎች ዳር ይዘው ተቀምጠዋል። ሚዛኔን እንደ መሳት አደረገኝ። አንገቴን ወደ ቤቴ አቅጣጫ ዙሬ ለመሄድ ብሞክርም እግሮቼ ከረገጠው መንገድ የተመረጉ ይመስል ለገሙብኝ። ከራበው ልጇ ሰው በገዛለት በቆሎ ለምን ነጠቀችው ብዬ ፈርጄባት አይደለም ማዘኔ። ይህንን ብያኔ ለመስጠት እኔ ማን ነኝ? ኑሮዋን የማልኖር እኔ፣ ተራራዋን የማልወጣ እኔ፣ ቁልቁለቷን የማልወርድ እኔ በምን ስልጣኔ ልፈርድባት እችላለሁ? የ6 ብር በቆሎ ከሚበላ 3 ትላልቅ ባለ 2 ብር ዳቦዎች ልትገዛለት አስባ ይሆናል። ቤት የሚጠብቃት ሌላ ትንሽ አፍ ከ6 ብር መካፈል እንዳለበት ስለምታውቅ ይሆናል። 15 ወይም 20 ብር እየከፈለች የምትኖርበት የቀበሌ ቤት ግማሽ የቤት ኪራይ ልትከፍልበት ወስናም ይሆናል። ማዘኔ ይህንን እንድታደርግ ነው ያደረጋትን? የእናትነት እንስፍስፍ አንጀቷን ያደነደነውን የኑሮዋን ትግል አስቤ ነው። ማዘኔ የልጇን መቁለጭለጭ እያየች፣ የልጇን ረሃብ እየተመለከተች እንዲህ ያለውን ውሳኔ እንድትወስን ያደረጋትን እጅ በጆሮ ሕይወቷን አስቤ ነው። ኃይሌን አሰባስቤ እርምጃዬን ስቀጥል በቀኝ እጄ የያዝኩት ለብ ያለ በቆሎ እጄ ላይ እየቀዘቀዘ በዓይኖቼ ውስጥ ያቀረረው ትኩስ እንባ እየወረደ ነበር። እሺ አድማጭ ተመልካቾቼ፣ ስላዳመጣችሁኝ በጣም አመሰግናለሁ። በቀጣይ ምን መጽሐፍን ብተርክላችሁ እንደምትፈልጉ comment ላይ አስቀምጡልኝ። ስላዳመጣችሁኝ ከልብ አመሰግናለሁ።